ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ ትግሁ እስከ ይትፌጸም ተስፋሁ ትግሁ እስከ ይትፌጸም ተስፋሁ ትግሁ እስከ ይትፌጸም።
የመጨረሻው 10ኛው ጥያቄ የግዕዝ ቋንቋ ከሌሎቹ የተለየ ብዙ ነጥቦች እንዳሉት ገር እንደሆነ ለማጥናትም ቀላል እንደሆነ ስፋቱም የማይመጥን እንደሆነ በደንብ አድርገው አብራርተው በምሳሌ ከእንግሊዝኛውም ከአማርኛውም ጋር ነግረውናል። 10ኛው ጥያቄ እንግዲህ በዚህ ዙሪያ ነው። ወጣቱ ትውልድ በመንፈሳዊ ዓለም በቤተ ክርስቲያን ያሉ ወጣቶች ብቻ ሳይሆኑ ማንኛውም ወጣት የግዕዝን ቋንቋ መማር አለበት ብለው ያምናሉ? ካመኑ ስለምን? ለስጋዊ ሕይወትም ይጠቅማል የግዕዝ ቋንቋ ብለው ያምናሉ? እንዴት ነው ለወጣቱ ትውልድ የሚሰጡት ምክር ምንድን ነው? በግዕዝ ትምህርት ዙሪያ።
ግዕዝን ቋንቋ ማወቅ ጠቃሚነቱ እጅግ እጅግ ጠቃሚ ነው። በግዕዝ የተጻፉ መጻሕፍትን ግዕዝ አዋቂ ከሆነ አንቦ ሊረዳ፣ ሊያስተውል፣ ሊሰማ ይችላል። ምክንያቱም ብዙ የሀገራችን ታሪኮች፣ ፍልስፍናዎች የተጻፉት በግዕዝ ቋንቋ ነውና እስካሁን ያልተተረጎሙ መጻሕፍትን አንብቦ መረዳት ይችላል። ግዕዝ ከተማረ ግዕዝ ጠቃሚ ነው ለወጣቱ እጅግ እጅግ ይህን ያህል ተብሎ ማይለካ እውቀት ያለው። ቅኔ የተቀኘ ከሆነ ወይም ግዕዝ አዋቂ ከሆነ በቅኔ ሰደቡኝ፣ በቅኔ አዋረዱኝ እያለ ከሚጠራጠርና ለሊቃውንት እንቅፋት ከሚሆን ይልቅ አውቆ ስድብ አይደለም ምስጋና መሆኑን አውቆ ደስ ይለዋል፣ ልቡ ሐሴት ያደርጋል ማለት ነው። ቅኔ ሲቀኝ መጻሕፍት ሲነበብ የመስማት ችሎታው ጠለቅ ያለ እውቀት ኖሮት ይደሰታል ማለት ነው። በሌላ አቅጣጫ ግዕዝ ያወቀ ደቀ መዝሙር ከሆነ ከሕጸጽ ከትርጓሜ ስህተትና ከምስጢር ሕጸጽ ይድናል። የተሳሳቱ መጻሕፍት መምህሩ ስላወቀ ነው አንባቢው እንዲያቆም እንዲህ በል እንዲህ በል የሚለው። ቃለ ጸሐፊ የተሳሳተውን ግድፈትና ስህተት ማረም የሚቻለው ግዕዝ ሲያውቅ ነውና እነዚህን ሁሉ ሊያርማቸው ይችላል ግዕዝ አዋቂ ከሆነ ማለት ነው። ግዕዝ የማወቁ በትናንሽ የተጻፉትን ወደ አማርኛ ተርጉሞ ለሕዝብ ለማስተላለፍ በተለይ በስብከተ ወንጌል መድረክ ላይ የሚቆም ከሆነ ግዕዙን ጠቅሶ ወደ አማርኛ ተርጉሞ ለማስተማር እንዲሁም ደግሞ ከቤተ ክርስቲያን አልፎ ከቤተ መንግስትም ቢሆን ለሚገኙት ለነገስታት፣ ለመኳንንት ቀድሞ የነበሩ አባቶቻችን ግስ ገሰው ግዕዙን ወደ አማርኛ ተርጉመው እንዲሁ ያዝናኑና ያብራሩ ያስተምሩ እንደነበረ እንረዳለን። የእነዚህን ሁሉ ጥቅም ባለቤት የሚሆነው ግን ማነው? ግዕዙን ሲያውቅና ወይም ደግሞ ቅኔ ሲቀኝ ነው ማለት ነው። ግዕዝ ለወጣቱ እጅግ ጠቃሚ ነው። በረጅም እውቀቱ ረጅም እድሜ አግኝቶ እንዲያገለግል ከተፈለገ ቅድሚያ ግዕዝን መማር ማለት ነው። ኢትዮጵያዊ ኢትዮጵያን እናቴ ይላታል አይደል? ሀገር እናት ናት ተብሎ ይነገራል። ኢትዮጵያ እናት ከሆነች የእናት ወተት ለሕፃን ያስፈልገዋል። መጀመሪያ ቅድሚያ ወተት ነው የሚያስፈልገው። ያ ሕፃን እስከዚህ ድረስ ወተት ይጠጣ የእናቱን ተብሎ የእናቱ ወተት ሲጠጣ ያድጋል። ኢትዮጵያዊ የሆነ ሁሉ የኢትዮጵያ ወተት ምንድን ነው ከተባለ ግዕዝ ነው ማለት ነው። የኢትዮጵያ ወተት የሆነውን ግዕዝ ሊጠጣ ይገባል። ልጅ ሕፃን ካደገ በኋላ ነው ደረቅ ዳቦ ቆሎ መቆርጠም የሚችለው። ከዚያ ግዕዙን ካጠናችሁ በኋላ ፈረንሳይኛ፣ እንግሊዘኛ፣ ሌላውንም ቋንቋ ማጥናት ትችላላችሁ። ሐዋርያው ጳውሎስ ወተትና ማር ጋትኳችሁ እንጂ ጽኑ እንጀራ ዳቦ ቆርጥሙ ብዬ አልሰጠኋችሁም ይላል። እንደዚሁ ሁሉ ለሀገር ቋንቋ የመጀመሪያ ትምህርት እንደሆነ ሁሉ የሌላው ሀገር ቋንቋ ደግሞ የሚቀጥል ነው። በሀገራችን እንኳ ያሉ ዛሬ አማርኛን ትተው እንግሊዘኛ እንዲያጠኑ እንደ አማርኛ የተናገረ እንደሆነ ድንጋይ እንደወረወረ ተደርጎ የሚታይበት ዘመን ደርሰናል። ይህ ፍጹም ስህተት ነው። መጀመሪያ አባት እናቱን ቋንቋ ማጥናት አለበት። የሀገሩን ቋንቋ አማርኛውን ግዕዙን ካጠና በኋላ የውጩን ሀገር እንዲያጠና ማድረግ ነው ያለበት እንጂ የሀገሩን ቋንቋ ሳያውቅ የሌላውን የሚያጠና ከሆነ አባቱን አያውቅ አያቱን ይናፍቅ እንደሚሉት አባቶች ነው የምንሆነው እና ግዕዝ ማወቅ ጠቃሚነቱ እጅግ እጅግ ላቅ ያለ ነው ማለት ነው።
ጥያቄዎችን አጠቃልያለሁ። 10 ጥያቄዎች ነበሩ። በመጨረሻ እንግዲህ ለአውደ ጥናት ተማሪዎችና በመላው ዓለም ለሚገኙ አድማጮች እንደነገርኩት አውደ ጥናት ዘግዕዝ፣ አውደ ጥናት ዘአማርኛ የሚባሉት፣ አውደ ጥናት የሚባለው የሃይማኖት ትምህርትን ጨምሮ ማንኛውንም በማህበራዊና በእምነት ዙሪያ የሚያስተምር ድረገጽ ነው። አውደ ጥናት ዘግዕዝ ደግሞ ግዕዝ የማስተምርበት ነው። አውደ ጥናት ዘአማርኛ ደግሞ አሁን በቅርብ የተመሰረተ አማርኛ የማስተምርበት ነው። እና እንግዲህ በመጨረሻ ለአውደ ጥናትና ለአውደ ጥናት ዘግዕዝ ተማሪዎች እንዲሁም በመላው ዓለም ለሚገኙ የአውደ ጥናት ተከታታዮች ሁሉ የሚሰጡት አባታዊ ምክር ካለ ቢለግሱ።
አውደ ጥናት ግዕዝ ተማሪዎች የግዕዝ የአማርኛ ተማሪ ማለት መታደል ነው። የአማርኛም የግዕዝንም መምህር መሆን ማለት ነው። ማንኛውም ደቀ መዝሙር መምህር መሆኑ የማይቀር ትምህርት ትንቢታዊ ነው። ወደፊት የሚመጣውን የሚያሳይ በመሆኑ ግዕዝ፣ አማርኛ እነዚህ እንግዲህ ታላላቅ ቋንቋዎች እንደሆኑ ተነጋግረናል። ግዕዝ የተማረ በምን ይመሰላል? ግዕዝ የተማረ ሰው ወይም ቅኔ ያወቀ የመጻሕፍትን ምስጢር አንብቦ የተረዳ ሰው በለሰለሰ በታረሰ ለም ሆነ እርሻ ይመሰላል። የለሰለሰ እርሻ የታረሰ እርሻ እህል አብቅሎ እንዲሁ ምርቱ ለቤተሰቡ አትርፎ ወደ ገበያ ሕዝብ እንዲያደርስ ገለባውም ለእንስሳት መኖ እንዲሆን ይታወቃል። የተማረ ሰው እንዲሁ ነው። ስነ ሕንፃውን፣ ስነ ጽሑፉን፣ ስነ ስዕሉን፣ ሌላውንም ፍልስፍናውንና እውቀቱን የሚመራመርበት የተማረ ሰው ልክ እንደታረሰ መሬት ልዩ ምርትና ገለባ የሚሰጥ ነው ማለት ነው። ይህ ምርትና ገለባ ውድ ነው ማለት ነው፣ በዋጋም ብንመዝን። ያልተማረ ሰው ግዕዝ ያላወቀ ቅኔ ያልተቀኘ ሰው ግን በድንግል መሬት ወይም ባሻ መሬት ይመሰላል። ይህ ድንግል መሬት አሻ መሬት ሳርና እንጨት ሊኖረው ይችላል። እንጨቱ ለቤት መስሪያ እንዲሁም ሳሩም ለእንስሳት መኖ ሊሆን ይችላል። ዋጋው ግን አነስተኛ ነው። ብዙ ድካም የሚፈልግ አይደለም። ብዙዎቹ መማር እድል ቢያገኙ ኖሮ ስንት ሊቀ ሊቃውንት ርዕሰ ርዑሳን መባል የሚችሉበት ሲሆን እድል ሳያጋጥማቸው ቀርቶ እንዲሁ በኑሯቸውም በአካሄዳቸውም ዝቅተኛ ኑሮ የሚኖሩት ያልተማሩት ናቸው። አሻ ወይም ድንግል መሬት ሁነው ዋጋው ትንሽ ከሚሆን እንደ እንጨት እንደ ሳር ሁነው ከመቅረት ከለሰለሰና ከታረሰ መሬት በቅሎ እህል መሆን ወይም ደግሞ ለቤተሰብና የገበያ ሕዝብን ማጥገብ እንዲሁ ነው። የተማረ ሰው በጽሑፉ፣ በእውቀቱ፣ በትምህርቱ ለራሱ በቅቶ እየጻፈ ለሰዎችም የሚያስተላልፍ ነው ማለት ነው። የዓለምን ሕዝብ የሚያጠግብ ነው እና ስለዚህ መማራችሁ ልዩ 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 እውቀት ይኖራችኋል። እንዲሁም ደግሞ ለሌሎች ሰዎች እንድትተርፉ ያደርጋል። እግዚአብሔር አምላክ ይህን ሁሉ እውቀት ይዛችሁ ግን እንደነዚህ እንደ ወንድማችን እንደ መላኩ ወይም ደግሞ እንደ ሌሎች እንደሚያስተላልፉ እናንተም ስለ ግዕዙ ናፍቆትና ምኞት ኖሯችሁ ግዕዙን እንድታስፋፉ ለቤተ ክርስቲያኒቱ ያለውን የግዕዝ መጻሕፍት በአውሮፓ ያሉትም ወደ ሀገራቸው እስራኤል ከተሰደዱበት ወደ ሀገራቸው እንደተመለሱ መጻሕፍትም በግዕዝ ቋንቋቸው ከብረው በሀገራቸው ይኖሩ ዘንድ ወደ ሀገራቸው እንዲመለሱ ሁላችሁም የምትሰሙ ጥረት ብታደርጉት በእውነቱ ወደ ሀገራቸው ካልገቡ ግን እንዲሁ በሀገሩ ያልከበረ ነቢይ ብሎ ክርስቶስ እንዳስተማረ በሀገሩ ያልከበረ ነቢይ እንዳለ ክርስቶስ እኔ ነኝ ብሏል። ግዕዝም በሀገሩ ያልከበረ በስደት ላይ ያለ ነውና በየሀገሩ ያላችሁ ተባብራችሁ ግዕዝን በማጥናትና በመማር በታላቁ ወንድማችን ጋር ሆናችሁ እንዲህ በሚያስተላልፉት ተባብራችሁ ለግዕዙ ትኩረት እንድትሰጡ አደራ እያልኩ አደራ ጥብቅ ሰማይ ሩቅ ይሉታል አባቶች። እንደዚሁ እኔም በደካማ አንደበቴ እስካሁን ባነጋገርኩበት በዚህ እንግዲህ ደመድማለሁ። ሰላም ዋሉኝ። ይብቃኝ፣ ቆየኝ።
እግዚአብሔር ይስጥልን። መጋቤ ምስጢር አፈወርቅ ተክሌ የቅኔና የትርጓሜ መጻሕፍት መምህር፣ በእውነቱ ጊዜዎትን መስዋዕት አድርገው ለጥያቄዎች መልስ በመስጠት ዘርፈ ብዙ የሆነውን እውቀትዎትን ለእኔና ለአውደ ጥናት ተከታታዮች እንዲሁም በመላው ዓለም ለሚገኙ የአውደ ጥናት ተከታታዮች ሁሉ ስለለገሱን፣ ስለሰጡን፣ ይህንን የማይጠገብ ምክርና እውቀት ስላካፈሉን ልዑል አምላክ በቸርነት ጠብቆ በሕይወት ያቆይልን። እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ይስጥልን። አመሰግናለሁ።